እነዚህ መመሪያና ደንቦች እንግዲህ ተግባራዊ መሆናቸውን ፋና ቴሌቪዥን በተለያዩ አካባቢዎች ተዘዋውሮ ምልከታ አድርጓል። እኔም ወጥቼ በተመለከትኳቸው አካባቢዎች ላይ በተለይ አሁን ላይ የአፍና የአፍንጫ መሸፈኛ ጭንብሎችን ከመጠቀም አንጻር አሁን ላይ በዚህ ዙሪያ መሻሻሎች መኖራቸውን፣ በተለይ ደግሞ ከሰኞ ጀምሮ ህብረተሰቡ ይህን ተግባራዊ እያደረገ መሆኑን ነው የነገሩኝ።
በዚህ ጉዳይ ላይ መንግስትም ያወጣው መግለጫ ጥብቅ ስለሆነ ሰው awareness ኡ የጨመረ ይመስለኛል። በዓለም ደረጃም ሁለተኛው wave፣ ሶስተኛው wave እየመጣ ስለሆነ በዛ የተነሳ ብዙ ሰውም ከኛ መሀል ማህበረሰባችን እየተቀጠፈ ስለሆነ ይሄን ጉዳይ ተመልክቶ ጥሩ ነው ብዬ አስባለሁ።
የታዘብኩትን ሰላምታ ማንም እጅ ለእጅ የሚጠባበጥ የለም። Like ክንድ ሆኗል ወይም ደግሞ እየተባባልን ነው ሰላም የምንባባለው እንጂ አዲስ አበባ ላይ እንደዚህ መጨባበጥ የለም።
ከሰኞ ጀምሮ ብዙ የሀገራችን ማህበረሰብ ይህንን አስፈሪና አስደንጋጭና ወረርሽኝ በተመለከተ ብዙ መንገድ ላይ ሲሄድ አያለውኝ። ብዙ ሰዎች ማስክ እያደረጉ ሰው I think understand ያደረገ ይመስለኛል።
መንግስት አሁን ይህን 2 ቀን ባሳየን እንትን ማለት ያው ግዴታ ስለሆነ እያደረገ ነው። ታክሲ ላይ አሁን ሁሉም ሰው እያደረገ ነው።
ማስክ ከማድረግ አንጻር መሻሻል አለ። እሱ በጣም መሻሻል አለው። ያው ርቀቱ ላይ ነው አሁን ችግር። ያው social ም እኛ ብዙ ጊዜ እንቀራረባለን እና social ኡ ላይ ነው ትንሽ ርቀት መጠበቁ ላይ ነው ትንሽ አዎ ክፍተት ያለው።
ማህበረሰቡ የመደንገጥ አይነት ስሜት እየተሰማው ይመስለኛል ከመጀመሪያው ይልቅ። መሀል ላይ እንደ መዘናጋት ሆኖ ብዙም ሰው ችላ የማለት ባህሪ ነበር። ግን አሁን ሰው አብዛኛው ያው ማክስ እየተጠቀመ ነው ያለው። ምናልባት ይሄ እጅ መታጠቡን ምናምን የሚለው ነገር ግን አሁንም ማህበረሰቡ ጋር በጣም እንትን አይደለም።
የምሰራበት ቦታ ላይ ጥበቆች ማክስ ያላረገ፣ እጁን ያልታጠበ፣ ሳኒታይዘር ያላረገ አያስገቡም። እንኳን ማለት የውጭ customer ና staff ኡ እንዲህ ለሻይ ሲወጣ ግዴታ ታጥቦ መግባት እንዳለበት እኔ በእኔ ጋር ያየሁት ማለት ነው። ሌላም ቦታውን እንደዛ ይሆናል ብዬ ገምታለሁ።
እንደ ክፍተት የጠቀሱት ግን አካላዊ ርቀትን ከመጠበቅ አንጻር ነው ያለውን፣ ያንን ተግባራዊ ለማድረግ የሚያስችል ሁኔታም የለም ነው ያሉኝ የጠየኳቸው ሰዎች። ርቀትን ከመጠበቅ አንጻር እንግዲህ አሁንም የምገኘው የባስ መጠበቂያ አካባቢ ላይ ነው ያለሁትና እዚህም እንደምናየው ከጀርባ የተመልካቾች ህብረተሰቡ ርቀቱን ጠብቋል ለማለት አያስችልም። ራሳቸው የትራንስፖርት አገልግሎት የሚሰጡና የሚጠቀሙ ሰዎችም የግል ትዝብታቸውን ነው ያጋሩኝ።
አሁን ርቀት ጠብቁ የሚለው ነገር አይሰራም። ታክሲ ላይ 11 ሰው ነው የሚጫነው። ጎን ለጎን ቁጭ ብሎ ነው የሚሄደው። ማክሱና ሳኒታይዘሩ እሱ መጠቀም ይችላል እንጂ ርቀቶችን መጠበቅ አይችልም። ተጋፍቶ ነው ታክሲ የሚገባው። ስለዚህ ርቀት በሚለው ነገር እኔ አልስማማም አሁን።
ኧረ አሁን እኔ በታክሲ ነው ከመጣሁት። ተጠቅጥቆ እንደ በፊቱ ተጠቅጥቀሽ ከኋላ አራት ማንም ማንም የሚቆጣጠር የለም ትራንስፖርት ላይ። አሁን መጥቻለሁ ከላንቻ ጥቅጥቅ ብለን እና እሱ ላይ መንግስት ትንሽ ትራፊኮቹን ቢሆን ሾፍ ቢያዩ ጥሩ ነው።
ታክሲዎችን አንዳንድ አካባቢ ታይ over ነው፣ ከሚይዙ ሰዎች በላይ ነው እየጫኑ ያለው። ስለዚህ እንትን እያደረጉ አይደለም። እሱን ነገር አስፈጻሚው አካል የግድ ተግባራዊ ሊያደርገው ይገባል።
አጠቃቀማችን ላይ እሱ ትንሽ ካለን ሁኔታ ያው ማስክ አድርገን እንደዚህ እንደሌላው ሀገር ላይ 2 ሜትር ወይ ደግሞ አንድ መቀመጫ ከመሀል መነሳት ምናምን የለም እዚህ፣ because የሀገራችን ሁኔታ ይሄን ነገር አይፈቅድም። በዚህ የተነሳ እንኳን ምንም የተሻሻለ ነገር የለም።
Specially ባስ ታክሲዎች ይሻላል። Specially የድጋፍ ሰጪ ባስ የሚባል አለ አይደል? አሁን የመጣ ጠቅጥቆ ነው የሚጭነው። ምንድነው እኚህ ምንድን ናቸው ሃይገሮች እላፊ ነው የሚጭኑት። በእነሱ ላይ አያጠያይቅም። ኮቪድ ያለም አይመስልም ሲጭኑ።
በጣም አደጋ ላይ ነው። በጣም በእውነት ነው የምልሽ፣ በጣም እየተባባሰ ነው። ስለዚህ አሁን ግዴታ መንግስት ብቻ ሳይሆን እኛም ራሳችንን መጠበቅ ያለብን ራሳችንን ነን። ማለት እኛ አሁን ውጪ ውለን ነው የምንገባው፣ ቤተሰቦቻችን ደግሞ ቤት አሉ። እነሱን ነው አይደለም እየጎዳን ምን ያለ ነው። ስለዚህ እኔ ለራሴ ብዬ ነው አሁን ሁሉን ነገር የምጠነቀቀው።